ክብር ለኢየሱስ ይሁን። ስለዚህ ዛሬ የምሰብክበት የምናገርበት የእግዚአብሔር ቃል ተረኛ ነህ። ቀኝህን ከፍ አድርግና ተረኛ ነኝ በል እስኪ። ጨምርና በል እስኪ። አብዛና በል እስኪ። መጽሐፈ ኢያሱ ምዕራፍ 1 ላይ ከ1 ጀምሮ ያለው፣ ምዕራፍ 1 ከ1 ጀምሮ ያለውን የመልእክቴ ርዕስ ተረኛ ናችሁ። ክብር ለኢየሱስ ይሁን። እግዚአብሔር ዘመን ተራ ያመጣለት ሰው ህይወት ውስጥ የሚሆኑ ነገሮችን ቶሎ ቶሎ ካየን በኋላ አብረን ደግሞ ድብን አድርገን እንጸልያለን። እንዲህም ሆነ ይላል ቁጥር 1፣ ኢያሱ ምዕራፍ 1 ቁጥር 1። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ከጎናችሁ ያለውን ሰው ጨበጥ አድርጉና ተናጋሪ ከእግዚአብሔር ነው ወይ በሉት እስቲ። የተነበየው ያወራው እግዚአብሔር ነው ወይ በሉት እስቲ። ከእግዚአብሔር ዓለም ከመጣ በሉ እስቲ። ይሄ ወር ሳያልቅ፣ ይሄ 2011 ሳያልቅ በሉ እስቲ። ይሄ ታምር አድራጊው ጌታ በሉ እስቲ፣ በአንተ ቤት፣ በአንቺ ቤት ሰው ሁሉ የሚያየውን ታምራት ያደርጋል። አጨብጭበ ጮኸ ውሰደው። እግዚአብሔር እንዲህ ብሎ ተናገረው፣ ባሪያዬ ሙሴ ሞቷል። አሁን አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጠው ምድር ይህን ዮርዳኖስን ተሻገሩ። ዛሬ የመሻገር ማታ ይሆናል። ውርደት ወደ ክብር ይሻገራል። ባዶነት ወደ ሙላት ይሻገራል። አሜን በለኛተ። ይሄ ማታ የመሻገር ማታ ይሆንልሃል። አንድ አሻጋሪ መልአክ ይላክልሃል። አቅም አጣው እንዳትለኝ፣ ጉልበት አጣው እንዳትለኝ፣ ዘመድ የለኝም እንዳትለኝ፣ የነገስታት ንጉሥ ከጎን ይቆማል። አረ ሃሌሉያ! ለሙሴ እንደነገርኩ የእግር ጫማ የሚረግጥበትን ቦታ ሁሉ ለአንተ ሰጥቼሃለሁ። ሰጪ እግዚአብሔር ነው በሉት። በጌታ እግዚአብሔር የሰጠውን በሉ እስኪ፣ በይግባኝ በሉዋ፣ ማንም አይነጥቅህም። እግዚአብሔር ከሰጠ በሉዋ፣ ይግባኝ ነገሩ አይጠየቅም። አጨብጭበ ለእግዚአብሔር፣ ከእግዚአብሔር ይሰጥ እንጂ። በጭ በጭ አታድርግ። ጭብጨባችሁ ለጌታ አይመስለኝም። ለሙሴ እንደነገርኩ የእግራችሁ ጫማ የሚረግጥበትን ቦታ ሁሉ ሁሉ ለአንተ፣ ስለዚህ ረግጠናል፣ እንወርሰዋል። የረገጥኩትን በሉ እስቲ ወርሼዋለሁ። አምነህ ነው ያወራው፣ ሰጥቼሃለሁ። ኢየሱስ በሆነው ጀግና አስረክቤሃለሁ። ዛሬ የርክክቦሽ ማታ አድርጌልሃለሁ። እና ምን አድርጌሃለሁ? ሰጥቼሃለሁ። እሰጥሃለሁና ሰጥቼሃለሁ ይለያያል። እናያለን። ምዕራፍ ቁጥር 4፣ ከምድረ በዳ ከዚያም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። ትሻገራለህ፣ ሰጥቼሃለሁ፣ ዳርቻችሁ ይሆናል። ዝም ብለህ ስማኝ፣ አሜን አትለኝም? በኋላ እኮ ዝርዝሩ አለ። ዝም ብለህ ዋጠው ይሄ መድኃኒት። ትሻገራለህ፣ ሰጥቼሃለሁ፣ ዳርቻችሁ ይሆናል። አረ ለይሆናል እንኳን አሜን በለኝ። ትሻገራለህ፣ ዳሊከፈንታያ፣ ትሻገራለህ፣ ሰጥቼሃለሁ፣ ዳርቻክ ይሆናል። ጮክ አድርገህ በደንብ አሜን በለኝ በጌታ። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። ትሻገራለህ፣ ሰጥቼሃለሁ፣ አይቋቋምህም። ጮክ አድርገህ አሜን በለኛ።
አልጥልህም፣ አልተውህም፣ ለአባቶች እሰጣለሁ ብዬ የማልኩትን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። በደንብ አሜን። ጽና፣ አይዞ። ኢየሱስን በደንብ አሜን በለኝ። ነገር ግን ጽና፣ እጅግም በርታ፣ ባሪያዬ ሙሴ ያዘዘን ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ግራም ወደ ቀኝም አትበል። የዚህም የሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈውን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስብ። የዚያን ጊዜ መንገድ ይቀናልሃል ይከናወንልህማል። በምትሄድበትም ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥም ብዬ አላዘዝኩህምን? ቀኛችሁን ከፍ እናድርግ። ተናግረ ማድረግ ልማድ የሆነ፣ የተናገርከውን አንድም ቀን አጥፈ የማታውቅ፣ አቃተኝ አቅም የለኝ ብለ የማታውቅ፣ በአደራረግህ በአሰራርህ ትክክል፣ ጻድቅ፣ እውነተኛ የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ካከበርከውና ከመረጥከው ከዚህ ከተባረከ ሕዝብ ጋር ሆኜ በዚህ ሰዓት አንተን እንባርካለን። በኢየሱስ ስም ማደሪያ በምስጋና ይሞላ፣ ማደሪያ በእልልታ ይሞላ፣ ማደሪያ በጭብጨባ ይሞላ፣ ማደሪያ በእልልታ ይሞላ። አንተን የሚመስል አምላክ የለም። እናመሰግናለን። አደራረግ ከአእምሯችን በላይ ነው። እናመሰግናለን። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል ተብሎ እንደተጻፈ በአንተ የታመነውን ወንድ ሴት ልጆችን ስላወከን እልልታችን ላንተ ይሆን፣ ጭብጨባችን ላንተ ይሆን፣ ጩኸታችን ላንተ ይሆን። ረጋሚው ማስረጋሚው መንፈስ ይወጋ፣ ጠንቋዩ ማስጠንቋዩ መንፈስ ይወጋ። እግዚአብሔር ከፍ አድርጉ ቀኞቻችሁን በጌታ። ገስግሰው ኪዳን ባለ ሕዝብ ላይ የወጣውን የፈርዖንን ሰራዊት እንዳልነበረ አድርገ በባህር ላይ ድባቅ የመታ ጌታ፣ በኢየሱስም የሕዝብ ጠላት ዛሬ ድባቅ ይመታ። አሁን ባነበብንበት በዚህ በእግዚአብሔር ቃል ላይ አንድን ትውልድ እግዚአብሔር shift ሲያደርግ ሌላ ትውልድ ተረኛ አድርጎ ሲያስነሳው እናያለን። ሙሴ ከሞተ በኋላ ይላል። ማ ከሞተ በኋላ? አልሰማሁኝም። ከፍ ባለ ድምፅ እስቲ እኔ በሉ እስቲ ኢያሱ ነኝ። ኢያሱዎች ተራችሁ የእናንተ ነው። የሙሴ ዘመን አልቋል። ከጎናችሁ ያለውን ሰው የሙሴ ዘመን አልቋል በሉ። አሁን ዘመኑ በሉ እስቲ ያንተና የቤትህ ነው። አጨብጭበህ ውሰድ። ሲናገር የሚያምርበት እግዚአብሔር፣ ሲያወራ ትክክለኛ የሆነ እግዚአብሔር፣ ባደራረጉና በአሰራሩ ጻድቅ የሆነ እግዚአብሔር ለኢያሱ መጣና እንደዚህ አለ፣ ባሪያዬ ሙሴ ምን ብሏል? ሞቷል። ይኖር ዘንድ የተፈቀደለትን ዘመን ጨርሷል። በምድር ላይ እስካለን ድረስ ወንዶች ሆነን ሴቶች፣ የተማርን ሆነን ያልተማርን፣ ትልልቆች ትንንሾች፣ የሆነ ዘመን ይሰጠናል፣ የሆነ ዘመን ያቆምብናል። ስለዚህ እውነት እነግራችኋለሁ። አሁን ግን አንተ በሕይወት አለህ። ሙሴ አልፏል፣ ተራው ያንተ ነው። ሙሴ አልፏል፣ ተራው ያንቺ ነው። አማኝ ካለ በደንብ አሜን ይበለኝ። ይሄ እግዚአብሔር መጣና ለኢያሱ እንደዚህ አለ። ኢያሱ አለ፣ አቤት ሲለው ተራው ያንተ ነው። ባሪያዬ የሆነ ትላንት ያገለግለኝ የነበረ፣ ትላንት ሕዝብ ይመራ የነበረ ዘመኑ ስላለቀበት፣ አንድ እውነት ልንገርህ፣ ያንተ እግዚአብሔር ዘመን አያልቅበትም። አማኝ ካለ አሜን ይበለኝ። ያንቺ እግዚአብሔር ዘመን አያልቅበትም። ምክንያቱም ሙሴን ወደ ፈርዖን ሊልከው ባሰበ ጊዜ እሄዳለሁ ወደ ፍርዖን፣ ግን የላከኝ ማን ብዬ ልናገር ሲል ያለና የሚኖር፣ ሃሌሉያ። ያንቺ እግዚአብሔር ያለና የሚኖር ነው። ያንተ እግዚአብሔር ያለና የሚኖር ነው። ጮክ አድርግና የኔ እግዚአብሔር በለኛ። በየትኛውም ዘመን በላ የሚኖር አምላክ ነው። አጨብጭበ ክብር ስጥልኛ። አዳልሞቴ አይደለም፣ ጠቋር አይደለም፣ ወሰንጋላ አይደለም፣ ወሰን ገፊም አይደለም። ያንተና የኔ እግዚአብሔር የነ አብርሃም አምላክ፣ የነ ይስሐቅ አምላክ፣ የነ ያዕቆብ አምላክ ለዘላለም ነዋሪ ነው። አጨብጭበና ክብር ስጥልኝ። ትንቢተ ኢሳይያስ ላይ ምዕራፍ 27 ለምን እንዲህ ትናገራለህ? ለምንስ እንዲህ ታወራለህ? አልሰማህምን? አላወክምን? ያዕቆብ ያንተ እግዚአብሔር የምድር ዳርቻ ሁሉ ፈጣሪ ነው። አጨብጭብና ክብር ስጥልኝ። ወየው ወየው ወየው። ከእግዚአብሔር በፊት የቀደመ ትውልድ የለም። ከእግዚአብሔር በፊት የኖረ አምላክ የለም። ከእግዚአብሔር በፊት ፍጥረት ያመጣ አምላክ የለም። የሌለን ጠርቶ ያመጣ ያንቺ እግዚአብሔር ነው። የሌለን ጠርቶ ያመጣ ያንተ እግዚአብሔር ነው። ይጨበጨብለታል፣ ይጮህለታል፣ እልል ይባልለታል። ስለዚህ ዘመን አልቆ የሚወርድ ጌታ የለንም። የሆነ ዘመን ላይ ኖሮ በቃ ዘመን አልቋል ውረድ የሚባል አምላክ please በደንብ አድርጋችሁ አውሩ፣ የለንም። ከዘላለም ለዘላለም ሃሌሉያ። ስለዚህ የሙሴ ዘመን ስላለቀ፣ አየህ፣ ሰው በሚኖርበት ዘመን ለካ ያልቃል። በጣም የሚገርማችሁ ነገር ከውድቀት በኋላ የሰው ዕድሜ እያጠረ ነው የመጣው። ከውድቀት በፊት ነበር ረጅም ዘመን የምንኖረው። ከውድቀት በኋላ ግን ነገር ሁሉ ምን እያለ ነው የመጣው? እያጠረ ነው የመጣው። ብትኖር 60ና 70 ካለ በኋላ እሱም ይልና ድካም ነው። ስለዚህ የሙሴ ዘመን ካበቃ በኋላ የኢያሱ ዘመን ሲመጣ እግዚአብሔር ለኢያሱ እንደዚህ አለ። አሁን ኢያሱ ሆይ አለ። አቤት ሲለው ተራው ያንተ ነው። ኢያሱዎች ተራችሁ ነው። የዜማ ጊዜ ደረሰ፣ አጁርዳ ያለቀሰ እንባው ታበሰ። ላይ ለላይ ለላይ ወይኔ ውሰደው በኢየሱስ ስም። የተዘጋ ሊከፈት ተራው ያንተ ነው። ባለቀስክበት ልዘምር ተራው ያንተ ነው። ያዋረደ ሊያከብር ተራው ያንተ ነው። የገፋ አቅፎ ሊስም ተራው ያንተ ነው። አማኝ ካለ አሜን በለኝ። ስለዚህ እግዚአብሔር መጣ። እግዚአብሔር ነው ያወራው። ማ እግዚአብሔር። እግዚአብሔር የተናገረውን የትኛውም ጀግና አይሽረው። እግዚአብሔር ነው ያወራው። ኢያሱ ሲለው አቤት ሲል ሙሴ ሞቷል፣ ባሪያዬ ሙሴ ሞቷል። አሁን ግን አንተ ነህ ምን ተረኛ። ይህንን ንግግር ካደረገ በኋላ አንድ ነገር ነው የተናገረው። የመጀመሪያው ልትሻገር ተራው ያንተ ነው። ወይኔ ቀኝን ከፍ አድርግና እኔ በለኛ ልሻገር ተራዬ ነው። አጨብጭበ ውሰደው። ካለመዘመር ወደ መዘመር ልትሻገር፣ ከውርደት ወደ ክብር ልትሻገር፣ ከእንባ ወደ መሳቅ ልትሻገር፣ ከግራ አጨብጭበ ውሰደው በጌታ። የጎደለብህ ወደ ሙላት ሊቀየር ይሁንልህ በኢየሱስ ስም። ባለዕዳ መጣና ይላል አስጨነቃት፣ አስጠበባት ይላል። ቤቷ ምንም ስለሌለ ይሄ የዘመን ባለቤት ዘመን አመጣላት። አታሳንሺ አላት። ለምን ሲባል ይሄ አመዳም የሆነው ቤትሽ አላት ወዛም መሆን አለበት። ይሄ የተሳቀቅሽበት ጉዳይ እኔ እያለውም አለ ይሄ ጀግና ዛሬ እንዲህ ነው የሚሆንልህ። አንተ አምልከኝ እኔ እያለሁ ጌታ ይልሃል፣ መሻገር ይሆንልሃል። እኔ እያለሁ ጌታ ይልሃል፣ መሻገር ይሆንልሻል። አጨብጭበ ውሰደው። ስለዚህ የመጀመሪያው ለኢያሱ ኪዳን እግዚአብሔር የገባለት ትሻገር ዘንድ። ምን ጋር መግባት ትፈልጋለህ? ምን ጋር መግባት ትፈልጊያለሽ? ምን ጋር እንደምትገቢ ነው ነብይ የተነበየልሽ። ምን ጋር እንድትገባ ነው ነብይ የተነበየልክ። ይሄ ማታክ የመግባት ማታ። ምን ነው አሜን በል። ተው ረገጥ አድርገህ አሜን በለኝ። ስለዚህ ትሻገራለህ። የመጀመሪያው word by word ታሻግርና ትሻገር ዘንድ። ተራው የማን ነው? ሰጥቼሃለሁ አለ። የሚሰጥ ነገር የሚታይ ነገር ነው። ከኔ ጋር ያለ ሰው እሰጥሃለሁ promise ነው። ሰጥቼሃለሁ ግን ኪዳን ነው። ተሰጥቶሃል። ፈውስ ተሰጥቶሃል። ሰላም ተሰጥቶሃል። ማሸነፍ ተሰጥቶሃል። ክንዋኔ ተሰጥቶሃል። አማኝ ካለ አሜን ይበለኝ። ሟርተኛን ግራ ማጋባት ተሰጥቶሃል። ሞት በህይወት ይለወጥ ዘንድ ተሰጥቶሃል። ሰጥቼሃለሁ ዳርቻክ ይሆን ዘንድ ምን አድርጌሃለሁ? ቀኝን ከፍ አድርግና ተሰጥቶኛል በል። አልነጠቅም። ሰጥቼሃለሁ። የረገጥከውን ሰጠውክ። ያወራኸውን ሰጠውክ። አየው ያልከውን ሰጠውክ። እኔ እኮ ይሄ አየው አየው አለ አንተ ይሄ እንትና ዮሴፍ አየው ስትሄድ እኛ ላይ ንጉሥ ልትሆን አሉ። በቃ እኔ ምን አገባኝ ግን አይቻለሁ። ሰዎች ገባቸውም አልገባቸው ያየኸውን ይስጥ፣ ያየሸውን ይስጥሽ። አይ ይሄ ቅዠት ይሆናል። No, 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 no፣ እኔ የገባሁበት የእግዚአብሔር ዓለም ቅዠት አያሳየኝም። የሚቃዥ ካለ ጣቢያውን ዛሬ እናስተካክላለን። አጨብጭባ ወሰደው። ሃሌሉያ! ቀኝ ከፍ አድርግና ይሆናል በለኛ። አየው አለ አንተ ሲባል የእናንተ ንዶ የቤቱ ትንሽ እኮ ነው። አንተ ትንንሾች እውቀት ትንሽ ያደረጋችሁ ሰዎች ትንሽ ያደረጋችሁ ሰማይ ግን ትንሽ ያላደረጋችሁ ትልቅ ነገር አይታችሁ በሰው እይታ ትንሽ የመሰላችሁ እናንተ ጀግኖች ተሰጥቷችኋል። ህልማችሁ ተሰጥቷችኋል። ራእያችሁ ተሰጥቷችኋል። እግዚአብሔር ያወራችሁ ተሰጥቷችኋል። የረገጥከውን ሰጥቼሃለሁ። ስለዚህ በቃ እኔ አይቻለሁ፣ እግዚአብሔር ሰጥቶኛል። ህልም አለ አንተ ሰጥያ ሰጥቶኛል። ምን ሰጠክ ለአንተ? ለአንቺ ምን ሰጠሽ? ምን አወራሽ? ምን አወራክ? ተፈቅዶልሃል። የረገጥከውን ምን አድርጌያለሁ? ሰጥቼሃለሁ። ለምን ሲባል ተራክ ስለሆነ። ስለዚህ ሰጥቼሃለሁ አለ እግዚአብሔር። በቃ ፈቀድኩል። ምን ሲባል ዳርቻ የረገጥክበትን ረግጣል። ሰሜኑን ረግጣል፣ ደቡቡን ረግጣል፣ የሟርተኛን ግቢ ረግጠሃል። ኡፍ እግዚአብሔር እነዚህን ሰዎች አሳልፈ ስጠኝ ብለህ ረግጠሃል። ቤተሰብህን ይዘህ ረግጠ ጸልይሃል። አሳልፎ ይስጥ። ጌታ ሆይ ይዤሃለሁ ስለዚህ ሰው ብላችኋል። ያላችሁትን ጉዳይ አሳልፎ ይስጣችሁ። ስለዚህ ተራው የመጣለት ሰው ሁል ጊዜ የሚታይ ነገር ነው የሚይዘው። ገና እሰጥሃለሁ እሰጥሃለሁ ምን ልስጥ ምን አታውቅም። ሰጥቼሃለሁ ግን ነገሩን ታየዋለህ። የገባው ሰው አለ? እግዚአብሔር ዛሬ የሚታይ ነገር ሰጥቶሃል። የሚታይ ነገር ሰጥቷችኋል። እና እሰጥሃለሁ አይደለም የሚለው ቃሉ፣ ሰጥቼሃለሁ። Word by word። ሰጪው አካል ማን ነው? ይስጣችሁ። ሰጪው ማን ነው? ያስወርሳችሁ። ሰጪው ማን ነው? ዛሬ ማታ ያስረክባችሁ። ሰጪው ማን ነው? ይዘዝላችሁ። ሰጥቼሃለሁ። ያ ብቻ አይደለም፣ በህይወት እድሜ ሁሉ ማንም አይቋቋም። የሚቋቋም ማንም የለም። ፈቃድ በእኛ ይሙላ ይፈጸም፣ ታላቅነትም ይነገር። ጌታ ሆይ አንተ ብቻ እዚህ ቦታ አጨብጭቡ። የሚቋቋም ማንም የለም አለ እግዚአብሔር። እግዚአብሔር ማን ስለ ልጆች እግዚአብሔር ምን አለክ? ስለ ራእይክ እግዚአብሔር ምን አለክ? ስለ ስራ እግዚአብሔር ምን አለክ? ስለ ምድር ምን አሳየ ጌታ? ስለ ትዳር ምን አሳየ ጌታ? ስለ visioner እግዚአብሔር ስላሳየክ vision ምን አለህ ጌታ? አትጠራጠር፣ የሚቋቋምህን ይጥልልሃል። አይኖርም ነው ያለው እግዚአብሔር። ምን የሚቋቋምህ? ሲድራቅ ሚሳቅ አብደናጎምን ያ ንጉሥ ሊቋቋም ተነሳ። እኔ ላቆምኩት አለ፣ ለዚያ ካልሰገድክ የነደድከው እሳት ውስጥ ገባ። ይሄ መቋቋም እኮ ነው። አንተ ወድቀህ ከሰገድክ በሕይወት ትኖራለህ፣ ካልሰገድክ ግን እሳት ውስጥ ትገባለህ። ይሄ መቋቋም እኮ። ንጉሥ ሆይ አሉት፣ አጁርዳ ይሄ መንፈስ አሁን ይገባባል። ከንግስናህም በላይ ንገስልን አሉት። እኛ ግን የሚሰገድለት አንድ ጀግና አለ። ቢያድንንም ባያድንንም አንተ ላቆምከው ለዚህ ለወርቁ ግዑዝ እንሰግድ ዘንድ አይገባንም። ይህንን ደግሞ እወቅልን። አስጠራቸው ይላል። የተናገራቸው ትክክል ነው ሲሉ፣ አዎ ብራሽያ ካቱራ። ይሄ ጀግንነት ዛሬ ይገባባል። ፊት ቆሞ ሲቋቋምህ ኪዳን አለኝ ትለዋለህ። እምቢ ካለ ግን ይሄ ኪዳን ገፍትሮ ይጥለዋል። ከዛ መራመድ ይሆንልሃል። አማኝ ካለ አሜን ይበለኝ። ስለዚህ የሚቋቋምህ አይኖርም። ለምን? ተራው ያንተ ስለሆነ። ስለዚህ እግዚአብሔር ለኢያሱ የሚቋቋምህ ማለት ይገባሃል። እንተን የተቋቋመ ጤንነት ነው፣ ገንዘብ ማጣት ነው፣ ትዳሩ ሰላም ማጣት ነው። አንዳንዱን የሚቋቋመው ብዙ የሚቋቋመ ነገር አለ አይደል? እሱ ዛሬ ይወድቃል። ተው አሜን በለኝ። ሁሉ ሰው በደረሰበት፣ ሁሉ ሰው በሆነበት ደረጃ ውስጥ የሚመስለው ነገር ነው የሚላክበት። መቼም እንደየ እንትኑ ተዋረድ ነው የሚላከው። መቼም ለአንበሳ ድመት አይላክለት። እናት እሸት። ስለዚህ ዘመን የመጣለት ሰው መጀመሪያው ነገር መሻገር ይሆናል። ዘመን የመጣለት ይሰጠዋል። የሚሰጥ ደግሞ የሚታይ ነገር ነው። ሶስተኛው የሚቋቋመው ነገር ይወድቅለታል። 7 እጥፍ የፈለግከውን አንድ፣ ኧረ ተው፣ አዎ፣ ኧረ ተው፣ አዎ። እኔ በጣም የገረመኝ ነገር ልንገራችሁ። እግዚአብሔር የሚቋቋምህ አይኖርም ካለ የሚቋቋም ነገር ላይ ቀድሞ ይገባበታል። ከዛ ወዲያው አስሯቸው ይላል። በለው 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 በደግ አድርገው ክትት ሲያደርግ እሳቱ አይቋቋማችሁም የተባሉትን እነዛን ሶስት ወጣቶች ገመዳቸውን በጥሶ ወርዋሪዎችን ግን ወላፈኑ ገደላቸው። ይሄ እግዚአብሔር ያንተ እግዚአብሔር ነው። ይሄ እግዚአብሔር ያንቺ እግዚአብሔር ነው። ስለዚህ ዘመን መጥቶልሻል፣ ዘመን መጥቶልሃል። የሚቋቋምህን ይጥልልሃል። በጣም የሚገርመኝ ነገር ያ ብቻ አይደለም። በጣም የሚገርማችሁ ነገር ንጉሱም ይላል ሃሌሉያ ወደ እሳቱ በር ተጠግቶ ተጠግቶ ሲያያቸው አራት ናቸው። አዳ አይኔ ነው፣ አይኔ አይደለም፣ ንጉስ ቀድሞ ገብቷል። ወይኔ አጨብጭበ ለዚህ ለንጉስ እልልታ፣ ጭብጨባ፣ ጩኸት ብሰጥ ደስ ይለኛል። ቀድሞ ገብቶ የሚያስመልጥ ጌታ በዚህ ቤት አለ። አትበላም፣ ቀድሞ ይገባልሃል። ንጉሱ ሲያይ አራት ናቸው። ደግሞ enjoy ነው የሚያደርጉት። አንተ እሳት እኮ እሳት እንግዲህ አይነገርም ለእናንተ፣ በጌታ ሲገድል ራሱ የስቃይ አገዳደል ነው የሚገለው። አንዴ ቁርጭምጭሚት ሲበላ፣ አጥንት ሲበላ ምናምን እየጨረሰ ከስር እየጨረሰ ነው ወደ ላይ የሚሄደው። ጨራሹን ጨርሶ በእሳቱ መካከል እነሱ enjoy እንዲያደርጉ ያደረገ ይሄ ጀግና በሚቋቋም ነገር ላይ ዛሬ እንድትራመድ ድል ይሰጣል። በዚች ድርሽ ቲና ስትይ አንቺ ደረትሽን ነፋ አድርገሽ እግዚአብሔር እንደ ኃያል እንደ ጨካኝ ከኔ ጋር ነው። አጨብጭበ ክብር ሰጠለኝ እህ ሲባል አሳዳጆቼ በጽኑ ጉስቁልና ይጎሰቁላሉ። ስለዚህ ዘመን የመጣለት ሰው የሚቋቋመውን መንፈስ እግዚአብሔር ይገለብጥለታል። ክብር ለኢየሱስ ይሆንለት።
ስለዚህ እነዚህ ሶስት ነገሮች መድኃኒት ናቸው። አራተኛው ነው የመጨረሻው ልንገራችሁ፣ አልጥልህም። ዘመን የመጣለት ሰው አይወድቅም፣ አይጣልም። እናየዋለን ሲሉ አንተ እንደ ዘንባባ ይሄ እኔ ነኝ ካልክ አጨብጭበህ ክብር ስጥልኝ። የገባሁት ኪዳን የእግዚአብሔር ዓለም እንዲህ ያደርጋል ካልክ ጭብጨባ በጭበጫ ታርጋት በደንብ አድርገህ ለንጉሱ አጨብጭብ። ሃሌሉያ። ከዚህ ምን እንዳለ አልጠለቅም፣ አልታወክም። ስለዚህ ዘመን የመጣለት ሰው ሁል ጊዜ በእግዚአብሔር እጅ ይደገፋል፣ በእግዚአብሔር እጅ ያመልጣል። የኔ መታመኛ በሉ፣ የዘመኔ መታመኛ፣ የህይወቴ መታመኛ እሱ እግዚአብሔር ነው። ስለዚህ በለዋ ዘመን መጥቶልኛልና አልወድቅም፣ የሚቋቋመኝ አይኖርም፣ እሻገራለሁ። ዘመኑ የኔ ነው። አጨብጭበ ውሰደው፣ ተሰጥቶሃል። ሃሌሉያ። ስለዚህ ዘመናችን ነው። ጮክ አድርገህ አሜን በለኛ። እስኪ ተረኛ ነኝ በለኝ። ለክብር፣ ለስኬት፣ ለመውረስ፣ ለመሄድ፣ ለመከናወን ይሁንልህ፣ ይሁንላችሁ። ሃሌሉያ። እልልታ ጭብጨባ ለእግዚአብሔር ክብር ይሁንለት።